ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ጸጉራችንን ሊጎዱ የሚችሉ የሻምፖ አይነቶችን እንዴት መለየት እንዳለብን እንነግራችኋለን። ይህም ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። የጸጉር መታጠቢያ ሻምፖችን ስንገዛ ውስጡ ብዙ ጸጉራችንን ሊጎዱ የሚችሉ ኬሚካሎች ሊኖሩት ስለሚችሉ ጥንቃቄ ማድረግ አለብን። ስንገዛ አይተን ምን ምን ውስጡ አለው የሚለውን ነገር ለይተን እነዚህ ጸጉር የሚጎዱ ኬሚካሎች ያሏቸውን የሻምፖ አይነቶች እንግዲህ መግዛት የለብንም ማለት ነው። እንግዲህ ሻምፖ ስንገዛ ብዙ ጊዜ sodium lauryl sulfate የሚል ኬሚካል በውስጡ ካለው እንደዚህ አይነት የሻምፖ አይነትን መግዛት የለብንም ማለት ነው። ይሄ sodium lauryl sulfate የሚባለው ኬሚካል ደግሞ ሻምፖ በደንብ አረፋ እንዲኖረው የሚያደርግ የኬሚካል አይነት ነው። ይህ ኬሚካል እንግዲህ የጸጉር ሻምፖ ላይ እንዲሁም የጥርስ መቦረሻ ሳሙናዎች ላይ በብዛት ይጨመራል። Sodium lauryl sulfate የሚል ወይም SLS የሚል abbreviation ያለበትን የሻምፖ አይነት በጭራሽ መጠቀም የለብንም ማለት ነው። ይህ ኬሚካል እንግዲህ የጸጉራችንን follicle የምንላቸውን ነገሮች በመጉዳት ጸጉራችን እንዳያድግ፣ እንዲሰባበር፣ እንዲነቃቀል፣ ለጸጉር መሳሳት እንድንጋለጥ እንዲሁም ጸጉራችን እንዲረግፍ ነው የሚያደርገው። እንግዲህ እነዚህ hair follicle የሚባሉት ነገሮች ደግሞ ጥቅማቸው ምንድን ነው? ጸጉራችን ቆዳ ላይ ያሉ ቀዳዳዎች ናቸው። ለጸጉር እድገት ከፍተኛ አስተዋጽኦ የሚያደርጉ ክፍሎች ናቸው እና እነዚህን በከፍተኛ ሁኔታ በመጉዳት እንግዲህ ለጸጉር መርገፍ፣ መሳሳት እንዲሁም መነቃቀል ያጋልጠናል ማለት ነው። ደጋግመን sodium lauryl sulfate ያለባቸውን ሻምፖዎች እንግዲህ በተደጋጋሚ የምንጠቀም ከሆነ ከጊዜ ወደ ጊዜ ጸጉራችን እጅግ በጣም እየሳሳ እየረገፈ በኋላ የጸጉር መመለጥ ደረጃ ላይ ልንደርስ እንችላለን ማለት ነው። ስለዚህ ሁል ጊዜ የጸጉር ሻምፖ ስንገዛ ውስጡ sodium lauryl sulfate የሚል ኬሚካል አለመኖሩ ማረጋገጥ አለብን ማለት ነው። Ingredient የሚለው ጋር ወይም ኬሚካሎቹ ያሉበት ጋር ሄደን sodium lauryl sulfate አለመኖሩን ወይም በ abbreviation SLS ተብሎም ሊጻፍ ይችላል፣ አለመኖሩን ማረጋገጥ መቻል አለብን ማለት ነው። ብዙ ጊዜ እንደዚህ የተለያዩ ኮስሞቲክሶችን የተለያዩ እቃዎችን ስንገዛ እንግዲህ ውስጡ ያሉትን ingredients ወይም ኬሚካሎቹን ማየት መቻል አለብን ማለት ነው። የሚጎዳን ነገርን መለየት ማወቅ ይኖርብናል ማለት ነው። ስለዚህ እንግዲህ እነዚህ አይነት ሻምፖዎችን መጠቀም የለብንም ማለት ነው። ለጸጉራችን ጤንነት ሲባል በጣም ይጠቅማችኋል ብለን ስላሰብን ነው እንግዲህ ይህን ቪዲዮ ያዘጋጀንላችሁ። እዚህ ቪዲዮ ተአማኒነት ያላቸውን መረጃዎች ነው የምታገኙት በባለሙያዎች እና ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። ዳመጣችሁ በጣም እናመሰግናለን። ቻው፣ ሰላም ነው።